سناء تروي حديثا مريقا وضياء.
በርካታ መጽሐፍትንም አዘጋጅተዋል። ዶክተር እንድሪስ መሐመድ በመባል ይታወቃሉ ማለት ነው። ዶክተር የዛሬ እንግዳዬ ስለሆኑ በጣም አድርጌ አመሰግናለሁ።
እሺ፣ እንግዲህ በሰላም ጀምሯል። እኔም አሰላሙ አለይኩም እላለሁ። ትርጉሙ ሰላም ለእናንተ ይሁን ነው።
በጣም ደስ ይላል። እንግዲህ ሰላም ይብዛልን ብለናል። እኛም እንግዲህ የመጀመሪያው ርዕስ እንግዲህ በምናነሳበት ሰዓት ላይ ሰው የቦታ፣ የጊዜና የሁኔታ ጥገኛ መሆኑ ይታወቃል። ማናቸውም የምናወራቸው ነገሮች ሁሉ ሰውን center ያደረጉ ናቸው ብዬ አስባለሁ። ሰው ደግሞ በፈላስፎች እይታ በርካታ ትርጓሜ ተሰጥቶታል። አንዳንድ ፈላስፎች ሰው ማለት ምን ማለት ነው ተብሎ ሲጠየቁ "Man is rational animal" ይላሉ እነ ሶክራቲስ፣ እነ ኤርስቶትል። ሰው የሚያስብ እንስሳ ነው ይላሉ። አንዳንዶቹ ፈላስፎች ደግሞ "Man is cooking animal" ይላሉ፣ ወይም ሰው የሚያበስል እንስሳ ነው ብለው ይጠሩታል። አንዳንዶቹ ደግሞ "Man is tool making animal" ይሉታል። በሌላ ቋንቋ መሳሪያን የሚሰራ ወይም በሌላ ቋንቋ የሚገለገልበትን መሳሪያ የሚሰራ እንስሳ ነው ይሉታል። አንዳንድ ሰዎች ደግሞ "Man is laughing animal" ይሉታል፣ የሚስቅ እንስሳ ነው ይሉታል። አንዳንዶቹ ደግሞ ያው አንዳንድ የሚናገሩም ሰዎች፣ የሚመክሩም ሰዎች፣ የሚያስተምሩም ሰዎች ሲናገሩ ደግሞ ምን ይላሉ? ኳስ ነው ሰው፣ የሚለጋ ነው፣ የሚጠለዝ ነው፣ በርካታ ነገሮች ይጠልዙታል ይላሉ። አንዳንዶቹ እንግዲህ ሰው ማለት ምን ማለት እንደሆነ የማያውቅ ነው ይላሉ ራሱ ሰው። በእውኑ ዶክተር ሰው ምንድን ነው?
አሳሳቢ ጥያቄ ነው እና እኔ በበኩሌ የማየው አሁን የጠቀስካቸው ፈላስፋዎች የሰውን የተወሰነ ገጽታ የነገሩን ይመስለኛል። እና በአንዱ ትርጓሜ እና ትንተና ብቻ ሰውን በአግባቡ እና በተሟላ መልኩ መግለጽ ይቻላል ብዬ አላስብም። እውነት ነው፣ የሰው ልጅ ማሰብ ማጤን የሚችል እንስሳ ነው ሊባል ይችላል። Rational animal የተባለው definition ወይም ትርጓሜ በአንድ በኩል ሊያስኬደን ይችላል፣ ግን irrational ም ነው። ብዙ ጊዜ ማሰብ አዎ፣ ማሰብ ማስተንተን ደግሞ ተስኖት በምድር ላይ ብዙ ጥፋት ظهر الفساد في البر والبحر بما كسبت أيدي الناس ይላል ቁርአን።
የማያስብ ነው።
ለምሳሌ በየብስም ሆነ በባህር ላይ በርካታ ሁከቶች፣ ንቅዘቶች፣ ችግሮች የሰው ዘር ባመጣው ጣጣ ተከስተዋል ይላል። ስለዚህ የጥፋት ተልእኮም ሲያራምድ እናየዋለን እና ማሰብ ብቻ የሚገልጸው አይመስለኝም። አለማሰብም የእሱ ባህሪ ነው። ሌሎቹም የተጠቀሱት ነገሮች በእውነቱ የተወሰኑትን ነገር የራሱን ዓለም ፈጥሮ ሌሎች እንስሳቶች ከሚፈጽሙት በላይ በርካታ መሳሪያዎችን አደራጅቶ የተሻለ ቴክኖሎጂ ገንብቶ ሲንቀሳቀስም የሰው ልጅ እናየዋለን። እና ፈላስፎቹ በራሳቸው ምህዋር ያዩበት ገጽታ አለው። ግን ያው ሁሉም የገለጹት ገጽታ የተወሰነውን ስዕል የሚያሳየን ሆኖ አየዋለሁኝ። እና እንግዲህ የሰው ልጅ አመጣጥን በተመለከተ በእምነት ሰዎች፣ በሃይማኖት ሰዎች እና ከሃይማኖት ደግሞ ገለል ያለ አመለካከት በሚያንጸባርቁ ሰዎች መካከል ያው ረጅም ዘመን የፈጀ ውይይት እና ክርክር አለ። እና ሰው ግን ሳየው እኔ የስጋና የመንፈስ ድምር እንደመሆኑ ፈላስፋዎቹም ሆኑ በዚህ በተፈጥሮ ሳይንስ አካባቢ ያሉ ሰዎች የሰው ልጅ ስጋዊ መነሻ በተወሰነ ደረጃ ሊነግሩን ሞክረው ይሆናል። ያም ቢሆን ብዙ ከመላምት የሚያልፍ አይደለም። ለእኔ ሳይንስ ነው ብዬ ለመግለጽም ይቸግረኛል ብዙ ነገር። ብዙዎቹ hypothesis ናቸው፣ መላምቶች ናቸው። መሬት በጣም የሚረግጡና የሚወርዱ የነጠሩ ናቸው ለማለት በጣም ይቸግረናል። ያም ሆነ ይህ ግን ማሰብ አእምሯቸውን ማሰብ እስከሚችልበት ድረስ ለጥጠው የሰው ልጅን መነሻና መድረሻ ለማመልከት ሙከራ አድርገዋል። አንዳንድ እንግዲህ ስህተት ነው ስህተት አይደለም የሚለው ግምገማ ሁሉም ካለበት መነሻ የሚገመግመው ይሆናል። ለሱ ብዙም ለእኔ ብዙም ትርጉም አይሰጠኝም። ግን ይሄ መንፈሳዊ ክፍሉ፣ የሰው ልጅ መንፈሳዊ ገጽታው መነሻው ምንድን ነው የሚለው ጥያቄ ግን እጅግ አሳሳቢ ነው። እና ስጋ የሚለው ክፍል መቼም ግዑዝ ነገር ነው። ከአፈር የሚነሳ፣ ከዝንጀሮ የሚነሳ፣ ከምን የሚነሳ፣ ግን ይሄ መንፈስ የሚባለው ነገር እንዲህ በቀላሉ የምንወያይበት፣ በቀላሉ ብዙ ፈላስፋ አስረጅ እና መረጃ ሊያመጣበት የቻለ ነገር አይመስለኝም። እና እንግዲህ በሁለቱ ጎራዎች መካከል ለረጅም ዘመን የነበረ ገጽታ ነው፣ ክርክር ነው። እኔ እንግዲህ የሰው ልጅ አእምሮ አለው፣ መንፈስ አለው፣ ሩህ ወይም ደግሞ እስትንፋስ እንበለው፣ breath እንበለው፣ ህይወት እንበለው በጣም ከባድ ቀላል ይመስላሉ። በየቀኑ አብረውን አሉ። ግን ምንነታቸውን በግልጽ ለማወቅ ግን የሚቸግረን ይመስለኛል። ሌላው ስጋዊ የሆነ አካል አለው እና ሰውን ይበልጥ ሰው የሚያሰኘው መንፈሱ ይመስለኛል። ሰው በቀላሉ ሲሞት በቃ አስከሬን ነው የምንለው። አካል ያለ መንፈስ፣ ያለ ሩህ ወይም ደግሞ
እስትንፋስ
ፋይዳ የለውም። በአስቸኳይ ነው ወደ ግብአተ መሬቱን እንዲፈጸም የምንፈልገው የሰው ልጅ እስትንፋሱ ካቆመ። ስለዚህ ይሄ እስትንፋሱ ከየት መጣ? አካል ውስጥ እንደው በተለያዩ biological process፣ ስነ ህይወታዊ በሆኑ ሂደቶች ውስጥ መጣል የምንልበት ሁኔታ ሊኖር ቢችል፣ እስትንፋስ የሚባለውን ነገር፣ ሩህ የምንለውን ነገር ግን እንዴት መጣ የሚለው ጉዳይ እኔ ፈላስፎቹም ሆኖ የሳይንስ ሰዎች በአግባቡ ሊመልሱት የሚችሉት አይመስለኝም። እንደው እስትንፋስ አለን ብለን ሁላችንም እናምናለን። ተጨማሪና ጥልቅ መረጃ መስጠት የሚቻልም አይመስለኝም። በሃይማኖትም አልተሰጠም። قل الروح من أمر ربي ነው የሚለው ቁርአን በእስልምና ሃይማኖት ስናየው። እዚህ እስትንፋስ የሚባለው ነገር በአግባቡ ሰው ሊገልጸው የሚችለው ነገር እንዳልሆነ ነው አስተምሩ የሚለን ቁርአን። እና የፈጣሪ ልዩ ጥበብና ርቀት የሚታይበት ገጽታ ነው። We feel it፣ ይሰማናል። ይሄ ጉዳይ ያው እስትንፋስ አለን፣ ህይወት አለን ብለን እንላለን። ስለ ዝርዝር ገለጻው ግን መሄድ በጣም አስቸጋሪ ይመስለኛል። እና ስለ ሰው ልጅ ሚና፣ ስለ ሃይማኖት ሚና የምናስተውለው እንግዲህ ይህንን የሰው ልጅ ሁለት ገጽታ አካል ብቻ አይደለም፣ ስጋ ብቻ አይደለም፣ እስትንፋስም ነው የሚለውን ነገር በዚህ በሁለት ገጽታ የምናየው ከሆነ በተለይ የእስትንፋሱን ዓለም ሳይንስም ሆነ ፍልስፍና በቀላሉ ሊሄድበትና ሊጓዝበት የሚችል ዓለም አይደለም። ከዚህ
ግን አንዳንድ ፈላስፎች ምን ይላሉ? እንደ ንጽረተ ዓለማችን ነው የሚወሰነው እና ሰውንም ሆነ አንዳንድ ነገሮችን በሚያዩበት ሰዓት ላይ ምንድን ነው የሚሉት? Only ultimate reality matter ነው ወይም ቁስ አካል ብቻ ነው። ስለዚህ ይሄ መንፈስ የሚባለው ወይም ሩህ የሚባለው ነገር የሚባል ነገር የለም። ሲጀመር ሰው totally matter ብቻ ነው። በቃ ሲሞት decay ያደርጋል that's it የሚል ትርጓሜ ነው ያላቸው። Even ሳይንስም በእርግጥ ሰው እስትንፋስ እንዳለው ብዙ ምርምር ሊያደርግ የሚችልም አይመስለኝም። ከሳይንስ nature አንጻር እና ከ methodology አንጻር እንደዛ ሊታይ የሚችል አይመስለኝም። እና በሃይማኖት ነው አሁን ለምሳሌ ሰው እስትንፋስ አለው የሚለውን አይደል ልናወራ የምንችለው?
Well፣ እንግዲህ ሰው እኮ አካሉ አልጠፋም ሲሞት፣ አይኑም አፍንጫውም ሌሎችም የሰውነት
ያ ከተወሰነ ጊዜ በኋላ decay ያደርጋሉ፣ ይበሰብሱ
Well፣ ለምን ይጠፋሉ? ለምን ይጠፋሉ ብለን መሞገት አለብን። ለምን ይጠፋሉ ብለን፣ okay። ስለዚህ አካሉ እያለ ነው የሰው ልጅ ብዙ ጤናማ አካላቶችም እያሉት በእርግጥ የሞት መንገድ ውስጥ የሚገባበት ሁኔታ አለ።
አዎ፣ በርካታ ሰዎች በርካታ ነገር ይላሉ። አንዳንድ ሰዎች ምንድን ነው የሚሉት እንግዲህ የሚያስቧቸው ነገሮች አሉ።
Yeah፣ ይሄ ክርክሩ ሰፊ ነው፣ ገብቶሃል። ለእኔ አሁን የእነሱን መንገድ ለመቀበል ሰው ልጅ ቁስ ብቻ ነው ለማለት በጣም ይቸግረኛል። ገብቶሃል። እንደ ቁስነቱ አይኑ፣ አፍንጫው፣ ኩላሊቱ፣ ልቡ እያለ እኮ ነው የሞት አደጋ የሚባል ነገር መጥቶ የሚወስደው። ስለዚህ ከስጋው በላይ ሌላ እሱን የሚያንቀሳቅሰው ኃይል እንዳለ በተጨባጭ የምናየው ነገር ነው። ካልሆነ ለምንድን ነው በሞት የሚወሰደው የሰው ልጅ አካሉ እያለ?
ለህይወት አስፈላጊ የሚባሉት vital organ ኦቹም ኩላሊቱም ልቡም በጥሩ ሁኔታ መንቀሳቀስ በሚችልበት ሲያረጅ ሲወድቅ collapse አድርጓል፣ መንቀሳቀስ አልቻለም እንላለን። መንቀሳቀስ እንዳይችልስ ምክንያት የሆነው ነገር ምንድን ነው የሚለውን ነገር ሁሉ ሳስብ የሰው ልጅ እስትንፋስ የለውም፣ ስጋ ብቻ ነው፣ matter ብቻ ነው ብዬ ለማሰብ በጣም ይቸግረኛል። Anyway፣ ይሄ እንግዲህ ያው የአመለካከት ጉዳይ ነው።
ወደ invisibility ይመጣል። አንዳንዴ አሁን በዚህ እንትን እንደሆነ አረዳድና ደግሞ አካሄድ ምናምን ከሆነ ምን ይላሉ አንዳንድ ፈላስፎቹ፣ ሀሀ ሰው ለካ የማይታይ ነው ይላል። Invisible ማንነት ነው ያለው ሰው። ለምሳሌ አንድ ሰው እጁ ቢቆረጥ እኔ ተቆረጥኩ አይልም፣ እጄ ተቆረጠ ነው የሚለው። አንድ ሰው አይኑ ቢጠፋ አይኔ ጠፋ ነው የሚለው እንጂ እኔ ጠፋሁ አይልም። አንድ ሰው እንደዛው የሆነ አካሉ ቢጎድል አካሌ ጎደለ እንጂ እኔ ጎደልኩ ምናምን አይልም። ስለዚህ እኔ ብሎ የሚጠራው የማይታይ፣ የማይዳሰስ፣ የማይጨበጥ፣ የማይነካ ረቂቅ ነገር ነው ማለት እንችል ይሆን?
ይሄ እንግዲህ የቃላት ጨዋታ ነው የሚመስለኝ። እኔ እጄ ቢቆረጥ ያው እኔ እንደጎደልኩ ነው የማስበው። ለምንድን ነው እጄ ተቆረጠ ብቻ ብዬ የማስበው? እኔነቴ ጎድለዋል። ስለዚህ አሁን እኔ እንደዚህ አይነቱ የቃላት ስንጠቃ ብዙም ለህይወትም ያለው ትርጉም ብዙ አይገባኝም። ገብቶሃል? እና የአተያይ ጉዳይ ነው። እኔ ፈላስፋዎቹም ሆነ ሳይንቲስቶቹ ወሰን አላቸው፣ ድንበር አላቸው። ማየት የሚችሉት በተለይ እዚህ ቁሳዊ የሆነውን በ experiment በሙከራ ሊሰራ ሊታይ የሚችለውን ነገር የሳይንስ ሰዎች ሊመራመሩ ይችላሉ። የፈላስፋዎቹ ደግሞ ከዚህ ከቁሱም ወጣ ብለው metaphysical የሆነውን ዓለምን ፈጣሪ በሰጣቸው አንዱ ትልቁ የሰው ልጅ ትልቁ ስጦታ ጭንቅላቱ ነው፣ አእምሮ ነው። በምናባቸው የመመራመር አቅማቸውን ተጠቅመው የተለያዩ ሀሳቦችን ሊያፈልቁ ይችላሉ። ግን ይህ የሚያፈልቁት ሀሳቦች ዘመን፣ ጊዜ፣ ቦታ በአብዛኛው ሲሽረው እናያለን። በሶቅራጥስ ዘመን የነበረው አስተሳሰብ በኋላ ሰዎች ይስቁበታል። እንዴት ያን ያህል ፈላስፋ እንዴት እንዲህ ዞሮ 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 ያን ያህል ተፈላስፎ ሶቅራጥስ መጨረሻ ሰዓት ላይ ያው ለፀሐይ ሰግዶ ነበር ወደ ቤቱ የሚገባው እና ፀሐይ ላይ ልዩ ትኩረት ነበረው። እና ስለዚህ ሁሉም የሚችሉትን ያህል ሞክረዋል እና ግን የሚጎላቸው ነገር አለ ብዬ አስባለሁኝ። የሚጎላቸው ነገር ምንድን ነው? ወሕይ የሚባል ነገር ነው። ይሄ መለኮታዊ ራዕይ ያ ይጎላቸዋል። ስለ ዓለም፣ ስለ ሰው ልጅ፣ የሰው ልጅ ለምን ተፈጠረ፣ ከየት መጣ፣ ለምን መጣ፣ ዓላማው ምንድን ነው የሚለው፣ ወዴት ነው የሚሄደው የሚለውን ጉዳይ ይሄ የሳይንስ ምህዳር የፍልስፍና ምህዳር ብቻ እንዲህ በቀላሉ የሚመልሰው አይደለም።
ወዴት ነው የሚሄደው፣
ይሄንን ራሱ አምላክ ማስረዳት አለበት። ምድራዊ ተልእኮ ምንድን ነው? የሰው ልጅ ከምን ፈጠረው? ለምንስ ፈጠረው? ወዴትስ ነው የሚያመራው የሚለውን ጉዳይ በአብዛኛው የሃይማኖቶች ሚና ይመስለኛል። እና ነገሮችን ብዙ ባናጋጫቸው ጥሩ ነው። ሳይንስም የተወሰነ ሚና አለው ለሰው ልጅ ሕይወት፣ ፍልስፍናም የተወሰነ ሚና አለው፣ ግን ገደብ ሊኖረው ይገባል ብዬ አስባለሁ። ሃይማኖትም የራሱ ሚና አለው። ሃይማኖት ደግሞ የማይገባባቸው ዝርዝር ጉዳዮች ደግሞ አሉ። ስለዚህ ሁሉንም እንደ አስፈላጊነታቸው መጠቀም ነው የሚሻል ይመስለኝ። እኔ ገብተዋል። ሰው እንጀራ ለመብላት ሹካ ባይፈልግ ደስ ይለኛል። መቼም በሹካም ይበላል እንጀራ፣ ግን እንደው እንደሚመች ቢያደርገው ጥሩ ነው። ስለዚህ ሁላችንም በየሚናችን ብንሰለፍ እና ነገሮቹ እንዲመጋገቡ ብናደርግ፣ እንዲጣረሱ ሳይሆን እንዲደጋገፉ፣ የሰው ልጅ ሕይወት ሙሉ ለማድረግ ሁሉም የሚደጋገፉበትን መስክ ብንፈልግ የተሻለ አቅጣጫ የምንይዝ ይመስለኛል።
እንዲደጋገፉ። በጣም ጥሩ። እሺ ዶክተር፣ እንደዛ ከሆነ ሰውን እንዴት define ያደርጉታል እርስዎ? ሰውን ተርጉሙ ቢባሉ አሁን ፈላስፎቹ የሚሰጡት ትርጓሜ የራሱ ሕጸጽ ሊኖርበት ይችላል። ሙሉ ለሙሉ ላይስማሙ ይችላሉ። ሳይንስም ሰውን የሚሰጠው ምናልባትም ከ mitochondria ነው የመጣው ብሎ ሊያስብ ይችላል። ሰው ከዛች small cell ከዛም በኋላ ነው ይሄ ሁሉ ትልልቅ ግንባታዎች የመጡት ብሎ ሊያስብ ይችላል። እና እነሱም የራሳቸውን ሰውን የሚያዩበት መነጽር አላቸው። ሃይማኖትም ሰውን የሚያይበት መነጽር አለ። ምናልባትም ሃይማኖት ሰውን ያየበት መነጽር የተሻለ ነው የሚሉ ሰዎች አሉ። ምናልባትም ለአንዳንዶቹ ደግሞ ሳይንስ ሰውን ያየበት መነጽር ሃይማኖትም ፍልስፍናም ካየበት የተሻለ መነጽር ነው ብለው ያስባሉ። አንዳንዶቹ ደግሞ no, no, no፣ ፈላስፎች ያዩበት መነጽር ሃይማኖትም ሳይንስም ሰውን ከሚተረጉመው ይልቅ የተሻለ ትርጓሜ ይሰጠዋል ብለው ያስባሉና በእርግጥ ይሄ የሰው ልጅ አለማሰብ ምን እንደሆነ እንኳን ማሰብ የማይችለው የሰው ልጅ፣ ማለት ማሰብ ብለን በምናወራበት ሰዓት ላይ እንደ ፈረንጅ መሆን ማለት አይደለም በዋነኝነት እያወራን ያለ ነው። ግን ሰውን አንድ ሰው አሁን define አድርግ ቢባል የራሱ ትርጓሜ ሊሰጠው ይችላል። ዶክተር ሰውን define አድርግ ወይም ተርጉም፣ ሰው እንዴት ተረጉሙታል?
Okay፣ እንግዲህ እኔ አስተዳደጌ የዘመናዊውን ትምህርት በመማር፣ የእስልምና ሃይማኖት ትምህርትንም ከልጅነቴ ጀምሮ በመማር ያደግኩ ስለሆነ ያው ከዚሁ ተጽዕኖ መውጣ አይመስለኝም። እና ከልጅነቴ ጀምሮ የተማርኩት የሃይማኖት ቅኝት ከተማርኩት ደግሞ የሳይንስ ትምህርት ጋር ተዳምሮ እንደው የተሟላ አቅጣጫ፣ ዓለምን በተሻለ መንገድ ሳይንቲስቶቹም የዘለሉት እና የሸሹት መንገድ ቦታ እንዳለ አስባለሁኝ። ፈላስፋዎቹም የሸሹት ያላዩት ዓለም አለ ብዬ አስባለሁኝ። እና አንዳንዴ ደግሞ የሃይማኖት ሰዎችም ደግሞ ሃይማኖትና ሃይማኖት ሰው ይለያያል መቼም።
ልክ ነው።
እና በአግባቡ ደግሞ አንዳንዴ የማይረዱትም ነገር ሊኖር ይችላል ብዬ አስባለሁኝ ካለኝ ውስን ልምድ አኳያ። እና ቁርአን መጀመሪያ የቁርአን አንቀጽ በነቢዩ መሐመድ ላይ ሲሰርጽ የመጣው اقرأ የሚል ነው። اقرأ باسم ربك الذي خلق خلق الإنسان من علق ይላል። አንብብ ይላል። ከንባብ ነው የሚጀምረው። ገብቶሃል? ስለዚህ አሁን ሳይንቲስቶቹም ሆነ ፈላስፋዎቹ የሃይማኖት ጉዳይ ሲነሳ የሚጨንቃቸው ጭንቀት እኔ በእስልምና ሃይማኖት ውስጥ አላየውም። ምክንያቱም አንብብ ብሎ ነው የጀመረው። ንባብ፣ ኢልም፣ እውቀት፣ አእምሮ፣ አቅል፣ ፊክር፣ ፍቅህ፣ ሕክማ፣ ቡርሃን የሚሉ ቃላቶች በቁርአን ውስጥ ለበርካታ ጊዜ ለበርካታ ቦታ ላይ ተደጋግሞ የሚታዩ ነገሮች ናቸው። እና ነዞር፣ በቃ እኒህ ቃላቶች ከሳይንስ ጋር የተያያዙ ቃላቶች ናቸው። የሳይንስ dictionary ውስጥ፣ የሳይንስ መዝገበ ቃላት ውስጥ የምናገኛቸው ቃላቶች ናቸው። በመሰረቱ አቅል፣ ፊክር፣ ነዞር፣ ቡርሃን፣ ኢልም፣ ሕክማ፣ ጥበብ፣ እውቀት፣ ማስረጃ፣ ምልከታ፣ ትንተና፣ አእምሮ፣ እነኚህ ነገሮች የቁርአኑ መዝገበ ቃላት አካል ናቸው። ስለዚህ ለእኔ በልጅነቴ ሳድግ በሳይንስ ስለ ምርምር ሲነገረኝ እና ደግሞ ቁርአን ቤት፣ ቁርአን ትምህርት ቤቶች ገብቼ ደግሞ ስለ እነኚህ ስለሚነገረኝ ብዙ ቅራኔውም ብዙም አይታየኝም። እና የሰው ልጅ ከምን ፈጠርኩት ይላል ቁርአን፣ خلق الإنسان من علق ነው የሚለው። Okay፣ አለቅ ማለት እንግዲህ በሳይንሱ መንገድ ይሄ አሁን ይሄ ስጋዊ የሆነው ክፍላችን የመጣበትን micro cells የሚያመለክት ነው አለቅ የሚለው ነገር። ከረጋ ደም ብለው ይተረጉሙታል። ከዛም ታሳንሰዋለህ። ገብቶሃል?
ፕሮቲን ውስጥ ያለ፣ ከፕሮቲን ውስጥ የሚገኝ mitochondria።
ያ እንደዛ ብለህ ልተረጉመው ትችላለህ በዘመኑ ቋንቋ። ይሄ ከዛ የሰው ልጅ እንዲነሳ ያደረገ ይላል። ገብቶሃል? ከዚያ ግን ከዚያ ከተነሳ በኋላ ደግሞ የእስትንፋስ የሚባለው፣ ሩህ የሚባለው ነገር ደግሞ ተዘራበት ይላል። የፈጣሪ እስትንፋስ አለበት። Okay። ስለዚህ የሁለቱ ነገር ውህድ ነው የሰው ልጅ የሚባለው ነገር። እና በዚህ ምድራዊ ዓለም ውስጥ ሰው የማይሆነው ነገር የለም። ብዙ አይነት ገጽታ ነው ያለው። ያስባል፣ አያስብም። ክፋት አለው፣ ደግነት አለው። ስጋ አለው፣ መንፈስ አለው። ይደሰታል፣ ይከፋል። ጭካኔ ይታይበታል፣ እዝነትም ይነበብበታል። እና የእነኚህ ብዙ ነገሮች ውህድ ነው እንግዲህ የሰው ዘር በምድር ላይ የምናየው ማለት ነው። እና እንግዲህ ከሌላው ፍጡር ተለይቶ የሚታይበት ገጽታ ቢኖረውም لقد خلقنا الإنسان في أحسن تقويم ይላል ቁርአን። የሰውን ልጅ በጣም in the best structure፣ በጣም በላቀ መዋቅር ፈጠርነው ይላል። የሰው ልጅ አፈጣጠር፣ ውስጣዊ አፈጣጠር System ኦቹ፣ የምግብ ዝግጅት system ኡ፣ ውሃና የመሳሰሉትን ነገሮች የሚያጣራበት ስርዓቱ፣ የእስትንፋሱ የአየር መግባትና መውጣት ስርዓት፣ ብዙ ነገር በጣም እጅግ የሚደንቅ፣ የምልከታ የአይናችን ስርዓት፣ የጆሮአችን የማሽተት ችሎታችን ስርዓት ሁሉ በምንመለከትበት ወቅት وفي أنفسكم أفلا تبصرون፣ በእናንተ ውስጥ ያሉትን እጅግ አስገራሚ ስሪቶችና ስርዓቶች እንዴት አትመለከቱም? እንዴት አታስተነትኑም? ይሄ ሁሉ systematic የሆነ ስርዓት እንዴት በድንገት መጣ ትላላችሁ? እንዴት ከ matter ከግዑዝ ነገር መጣ ትላላችሁ? የሆነ ያቀነባበረው ኃይል መኖር አለበት እያለ ነው ቁርአን እኛን challenge የሚያደርገን፣ ይጠይቃል፣ እንድትመራመር ያደርጋል። እስቲ አንብቡ፣ የሰው ልጅ ከዛ በጣም አናሳ ከሆነ ስጋ የፈጠረ የሆነ اقرأ ይልና وربك الأكرم الذي علم بالقلم፣ የሰው ልጅ ደግሞ የብዕርን ፋይዳ ያስተማረውን የሆነ ጌታ በሱ ስም አንብብ ተመራመር ይላል። ስለዚህ ምርምሩ አለ፣ ግን it should be in the name of God። እሲ ሁለቱን ያቆራኘዋል። አየህ፣ ፈላስፋዎቹ in the name of God አለ፣ በአምላክ ስም አይደለም የሚመራመሩት።
አንዳንዶቹ እንደዛ ናቸው።
ብዙዎቹ ገብተዋል። ስለዚህ ራሳቸው የራሳቸውን አምላክ ፈጥረው ይሆናል። ዞሮ ተዟዙሮ መጨረሻ ላይ ያው የሚያከብሩት የሆነ ኃይል ይኖራል።
ልክ ነው። The God of the philosophers የሚባል።
Yeah፣ ስለዚህ እኔ ሰው በዚች ምድር ላይ ከፍተኛ አገልግሎት የፈጣሪ vicegerency ወይም ወኪል እንደሆነ ነው ነው።
እንደራሴ።
እንደራሴ ነው። እንደራሴ ነው። የፈጣሪ እንደራሴ ነው። በአግባቡ ተልእኮን ተወጥቷል፣ ሌላ ጥያቄ ነው።
Yeah፣ በጣም አሪፍ ነው። እንግዲህ አሁን vicegerent ን በምናወራበት ሰዓት ላይ እንግዲህ እንደምታውቁት የባቢሎኒያ mythology፣ የ Persians mythology በርካታ አፈ ታሪክ ወይም ትርክት የምንላቸው ሊሆኑ ይችላሉ። እነሱም እንደዚሁ አላቸው። ግብጽ ብንሄድ Egyptians የራሳቸው mythologies አላቸው እና አሁን የአምላክ vicegerent የሚለውን concept ወይም ውክል እንደራሴ የሚለውን concept ወይም ሀሳብ ወይም ጽንሰ ሀሳብ በእነሱም ታሪካቸው ውስጥ ብንሄድ እያንዳንዱ አማልክቶቻቸውም የራሳቸው ውክል እንዳላቸው ይናገር። ለምሳሌ በግብጽ ውስጥ ትልልቅ አማልክት አላቸው፣ በርካታ አማልክት እንዳላቸው ይታወቃል። አንደኛው ትልቁ አማልክታቸው አሞንሬ የሚባለው አማልክት ነው እና አሞንሬ ደግሞ ውክል አለ። አሞንሬ በሰማይ ሆኖ ደግሞ በምድር ሆኖ ደግሞ represent የሚያደርገው አካል አለ ይላል። እነዚህ አይነት አስተሳሰቦች እና አመለካከቶች በርካታ እንትኖች ውስጥም እናገኛቸዋለን። በርካታ ሀገራቶቹም ውስጥ ያለው creation account ኣቸው ላይም የሚነሱት አንደኛ ሀሳቦች ናቸው። በጣም ጥሩ ሀሳብ ነው። ሌላኛው ዊሊያም ፔል የሚባለው 18ኛው ክፍለ ዘመን ላይ የተነሳ የነገረ መለኮትና የፍልስፍና ሊቅም ሲናገር፣ እንደውም ቅድም ሲናገሩ ምን አስታወሱኝ፣ የሰውን አይን ተመልክተን እና ካሜራ ብናገኝ ይላል። ካሜራ አሁን ሰው የሰራው ካሜራ ብታገኝ ምንድን ነው ሊሰማህ የሚችለው? በሌላ ቋንቋ አሁን ማንም ሰው በሌለበት መንገድ ላይ እየሄድክ የሆነ ሰዓት ወድቆ ብታገኝ ዝም ብለህ ሰዓቱ ምድር ከመፈጠሯ በፊት ወይም ምድር ከጀመረች ጀምሮ እዛ ነበር ልትል አትችልም። በእርግጠኝነት የሆነ ሰው ሰዓቱን ጥሎታል፣ ወድቆበታል፣ ወይ የሆነ ሰው አደጋ አድርሶበታል። ብቻ በአንድም በሌላም አማካኝነት ልታስብ የምትችለው ነገር ያ ሰዓት ዝም ብሎ እዛ ቦታ ላይ ነበረ ልትል አትችልም። በተመሳሳይ መልኩም አንድን ካሜራ በምታይበት ሰዓት ላይ ያንን እንድትል ያደረገ ነገር ምንድን ነው? ያንን ሰዓት ስትመለከት የሰራው አለ፣ ማሰሪያ ያለው፣ ሰዓት ቆጣሪ፣ ደቂቃ ቆጣሪ፣ ባትሪ፣ ብዙ ነገሮች አሉ። ስለዚህ complicated የሆኑ እና complex የሆነ ነገር አለው። ውቅሩ እንደዛ ነው የሚያመለክት። ስለዚህ ሰዓት እንዲቆጥር የሆነ አካል፣ የሆነ ፋብሪካ፣ የሆነ ዲዛይነር፣ የሆነ ኢንጂኒየር ሰርቶታል ብለህ ታስባለህ። በተመሳሳይ መልኩም ካሜራን ስትመለከት ብዙ ነገር እኮ አለው። ሌንስ አለው፣ retina አለው፣ cornea አለው፣ ብዙ ነገሮች አሉት። ስለዚህ ያንን ፊልም ለማንሳት ወይም ያንን ፎቶ ለማንሳት ያንን ካሜራ ከተጠቀምክ በተመሳሳይ መልኩ አሁንም የሚጠብና የሚሰፋሉ። Pupil ኡ እንደዛ ነው የሚሆነው። የሰውንም አይን እንደዛ ነው። ይጠባል፣ በማታ ሲሆን በጣም ይሰፋል፣ በቀን ሲሆን በጣም ይጠባል። Then ከዛም በማታ ሲሆን በጣም ይሰፋል፣ በቀን ሲሆን በጣም ይጠባል። ከዛ retina ያለው፣ cornea ያለው ብዙ ነገሮች ምናምን አሉት። ስለዚህ ያንን ካሜራ አይተህ ካሜራውን የሰራው አካል ወይም ዲዛይን ያደረገው ኢንጂኒየር አለ ካልክ አይንህን አይተህ እንዴት የሰራ የለም ወደሚለው አለ ብለህ ማሰብ መቻል አለብህ ብሎ ወደ design argument የሚመጡ ብዙ ትልልቅ medieval
ያው ያልኩህ ነው ቅድም እንግዲህ وفي أنفسكم أفلا تبصرون የሚለው የቁርአን አንቀጽ አሁን ካልከው ጋር ነው የሚገናኝልኝ። እኔ ገብቶሃል። በራሳቸው አፈጣጠር ላይ ያሉትን ሁኔታዎች እንዴት አትመለከቱም ይላል። ገብቶሃል። እና እኛ ለምሳሌ ኦክሲጅን ወደ ውስጥ እንወስዳለን።
እንወስዳለን፣ ካርቦን ዳይኦክሳይድ
ካርቦን ዳይኦክሳይድ ደግሞ ወደ ውጭ። ይሄንን እኛ ደግሞ ወደ ውጭ ያደረግነውን ደግሞ እጽዋቶች ደግሞ እንደ ምግብ ይወስዱታል።
እጽዋቶች ደግሞ
ይሄ ሁሉ ቅንብር ድንገታዊ ነው። Okay፣ በድንገት የመጣ ቅንብር ነው ለማለት አብዛኛው በዓለም ላይ የምናየው ትላልቅ ክስተቶች በአጠቃላይ በጣም የተዋቀሩ ናቸው። በጣም organized የሆኑ ናቸው። በስርዓት ነው የሚጓዘው ዓለም።
ብዙ perfection በጣም ብዙ ነው።
የሚዛነፍ ነው። Perfection ኑ በጣም ብዙ ነው። አየህ፣ ስለዚህ ይህን ሁሉ ነገር አይተን ይህንን ነገር ዲዛይን ያደረገው አካል የለም ለማለት በጣም የሚቸግሩ ሁኔታዎች አሉ። እና የፀሐይ መግባትና መውጣት የምትመለከተው ዝንፈት እኮ አታይበትም። Even ክረምቶች፣ ክረምትና በጋ በየሀገሩ አንዳንዴ ecological disaster መጥቶ ዝናብ ላይኖር ይችላል። ግን ለብዙ አመታት መቼም ሐምሌና ነሐሴ ነው ዝናብ ያየነው። ገብቶሃል? እና ይሄ ነገር እንዴት ነው የማይዛነፈው? ስርዓቱን የማይዛነፍበት ምክንያት እንደው በዘፈቀደ ያለ ፕላን ያለ እቅድ የሚመራ ዓለም ቢሆን ኖሮ ብዙ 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 ነገሮች ተዛንፈው እናገኝ ነበረ። ገብቶሃል? እኛ ምግብ እንበላለን፣ ግን ምግብ ለመፍጨት የሚያስችለን ጥርስ ተዘጋጅቶልናል።
Digestive system ኣችን
System ኣችን የተዘጋጀበት ሁኔታ ነው ያለው። እና ስለዚህ ብዙውን ነገሮች ሰንሰለታዊ በሆነ መንገድ የምናያቸው ክስተቶች ሁሉ በዓለም ላይ ይሄንን ዓለም በአግባቡ ያዋቀረ ኃይል አለ ብለን እኛ እንድናምን በቂ ምክንያት ነው ብለን እናስባለን። እና ቁርአኑ ይሄንን ነው በተደጋጋሚ የቁርአን አንቀጾች የሚነግርህ። ገብቶ أفلا ينظرون إلى الإبل ይላል። ወደ ግመል ለምን አይመለከቱም ይላል። كيف خلقت፣ እንዴት እንደተፈጠረች ይላል። እንግዲህ ግመል እንዴት እንደተፈጠረች በቦታ ያሉ ሰዎች፣ የግመልን ባህሪ የሚያውቁ ሰዎች እንዴት ለበረሃ
አመቺና ተስማሚ እንደሆነች
ተስማሚ ሆና እንደተፈጠረች ማየት እንችላለን።
አዎ፣ ገብረ ጉንዳንንም ስንመለከት።
وإلى السماء كيف رفعت፣ ሰማይ የሚባለውን ነገር እንዴት ከፍ አድርገን እንዳነጽነው ገብቶሃል። ስንገባ ስንወጣ ቢገጨን አደጋ ነበር። وإلى الأرض كيف سطحت፣ okay፣ ወደ መሬት ለምን አይመለከቱም የሰው ልጅ ይላል። እንዴት እንደዘረጋናት መሬትን ይላል። የመሬት beauty፣ ውበት፣ መዋቅር ብዙ ነው። وإلى الجبال كيف نصبت፣ ተራራን ለምን አይመለከቱም? እንዴት እንደ ችካል አድርገን እንዳስቀመጥነው። ተራራ አካባቢ የሚበዛበት ቦታው የመሬት መንቀጥቀጥ አይበዛም።
ልክ ነው።
ለምን? እንደ ችካል የማገልገል ዓላማ እንትን ሚና ስላለ። ይሄ ሁሉ ቅንብር፣ okay፣ የውቅያኖሶች ቅንብር፣ አሁን ውቅያኖሶች ካሉበት እኮ ጠለል በላይ ትንሽ እኮ ከፍ ቢሉ በቀላሉ መሬት ትጥለቀለቃለች።
ትጥለቀለቃለች።
ገብቶሃል? በሚዛን ነው የተሰራው። إنا خلقنا كل شيء بقدر ይላል። ሁሉን ነገር የፈጠርነው በ measurement ነው ይላል፣ በልክ ነው ይላል።
የራሱን የቻለ equation አለው።
Equation አለው። አየህ፣ ስለዚህ ይሄ ሁሉ ቅንብር እንዲሁ ዝም ብሎ በድንብርብር የመጣ ነው ብሎ ለማሰብ በጣም ይቸግረኛል። እና ሳይንቲስቶቹ ያሉት ነገር ነው፣ የመረጃ ችግር
እነሱ ግን ያው ዝም ብሎ Law of nature ነው ይላሉ። በቃ ዝም ብሎ ተፈጥሮ ራሱ በራሱ በቃ።
Nature Nature ለምን nature የሚለውን እግዚአብሔር አላህ ምናምን ለምን አይሉትም? ገብቶሃል? Nature አሉት እንጂ እኮ ሌላ ለውጥ የለውም። The law of nature ገብቶሃል?
የተፈጥሮ ህግ ነው። በቃ ነገሮችን እንዲቆሙ ያደረጋቸው።
ምንድን ነው ተፈጥሮ? ገብቶሃል? እነሱ ተፈጥሮ የሚሉትን እኮ እኛ አምላክ አልነው። ገብቶሃል? የአምላክ ህግ ነው ብለን የምናስቀምጠው እና መረጃ ስለሌላቸው ነው ብዬ ነው የማስበው። መጽሐፍ አልቀረበላቸውም ብዬ፣ አዳኝ አልተላከላቸውም ብዬ ነው የማስበው። እነዚህ ሰዎች በጣም አከብራቸዋለሁ። አእምሯቸውን በሚገባ ተጠቅመዋል። ሰው ልጅ አእምሮ እንዲጠቀም በጣም ቁርአን በተደጋጋሚ ያሳስበዋል። አእምሯቸው እስኪችል ድረስ አስጨንቀውታል። ግን በወቅቱ ወይ ነቢይ አላገኛቸውም ወይ ቅዱሳን መጽሐፍት ወደ እነሱ አልተጠጉም ብዬ ብዙዎቹን አስባለሁ። ወይ የደረሳቸው መጽሐፍት ደግሞ እንዲሁ የተድበሰበሰ እውቀት
አለመፈለግስ? አለመፈለግ ቦታ አይኖረውም?
ሰጥቷቸዋል ብዬ በተወሰኑት ጋር ሊኖር ይችላል። በተወሰኑት ጋር ግን እነኚህ ሰዎች ካላቸው ባህሪ አኳያ ያለመፈለግ ነው ብዬ ለማሰብ ብዙዎቹን ይቸግረኛል። ለምን? እውነት ፈላጊዎች Honest ናቸው።
Honest ናቸው።
ብዙ ታግለዋል እውነትን ለመጨበጥ ሳይፈሩ። ሌላው ሰው ዞር በልልኝ እባክህ፣ እንዲህ አይነት ነገር አእምሮዬን እንዳታሳብደኝ ወይ ከዚህ ከአምላኬ ጋር እንዳታጋጨኝ፣ እንዳታጣላኝ አዎ የሚለውን ነጥብ አልፈው የሄዱ ሰዎች ናቸው።
ከማህበረሰቡ ጋር
ገብቶሃል? ስለዚህ ግን ያው የእውቀት አድማሳቸው ወይም የሰው ልጅ የአእምሮ አቅም ሊደርስበት ከሚችለው፣ ገብቶሃል። እኛ እዚህ አካባቢ ያሉ በጣም በአይን የማይታዩ ህዋሳቶችን በቀል ማየት አንችልም።
ልክ ነው።
ግን ማይክሮስኮፕ ከመጣ ማየት እንችላለን።
Magnify ስለሚያደርገው።
Magnify ስለሚያደርገው። እነኚህ ትላልቅ ፈላስፋዎችም ሳይንስም ሰዎች እና ሊቆችም ብትላቸው የሚያግዛቸው ቢያገኙ የአእምሮን ጥቅም የአእምሮን ኃላፊነት ገብተዋል። ማሰብ ሳታሰብ እመን እየተባለ እኮ ያመፀ ወገን ነው ይሄ። አሁን የምጠቅሳቸው ሰዎች ሁሉ blindly በጭፍን
Blind faith ማመን ስትጀምር in fact ማሰብ ታቆማለህ ወይም ማሰብ
እየተባለ ነው ያደገው። ገብተዋል። እንደዛ እየተባለ የሰነፎች ነው?
አይመስልም ወይስ ግን
እኔ አይመስለኝም። እኔ በማውቀው ትምህርት እንደዛ አይነት ነገር አይቼ
الفرح لك والله